ታድምጡት ታዲያስ አዲስ ነው የሚቆየው እስከ ሌሊት 7 ነው። ሁሉም አዲስ ነገር አይቀርባችሁም። ማምሻውን የተሰማ አዲስ ሰበር ወሬ አለ። በተለይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከሕክምና ጋር በተገናኘ እዚሁ በሀገር ውስጥ በጣም ለበርካታ ዓመታት ዓይኔ ላይ ሲያስቸግረኝ የነበረ ህመምን በኢትዮጵያውያን ዶክተሮች በቃ ታክሜ ጥሩ ደረጃ ላይ ነው ያለሁት የሚል በፌስቡክ ገጻቸው ያስተላለፉትን መልእክት ዛሬ ማምሻውን እያየን ነው።
አዎ፣ የፌስቡክ page ኣቸው ላይ ነው እንግዲህ መልእክቱ ያደረጉት። ይሄ በአይን ምንድን ነው ቅንድብ ሽፋሽፍት የላይኛው የአይን ክዳን እሱ ላይ የሚወጣ lump ማለት እንደ እባጭ ነገር ነው። እንደ ብጉር መስሎ የሚያብጥ የለም እንትን ላይ፣ እሱ ለማየት ሁሉ ይከለክለኝ ነበር ነው የሚለው post ያደረጉት። እና በተለይ በተለይ ደግሞ ይህንን ሕክምና የተወጡትን ኢትዮጵያውያን ሐኪሞች ምኒልክ ሆስፒታል ነው የታከሙት።
ምኒልክ ሆስፒታል።
ምኒልክ ሆስፒታል የታከሙት እና በስም ጠቅሰው ለዜጎቻችን እንደዚህ አይነት ጥራት ያለው አገልግሎት ለሚሰጡ ሐኪሞቻችንም እውቅናና ምስጋና መስጠት እፈልጋለሁ ብለው ነው የለጠፉት።
በነገራችን ላይ እንዲህ በተለይ አመራር ላይ ያሉ አካላት በሀገር ውስጥ ሕክምና ሲታከሙ ለሌላው፣ ምክንያቱም ለዘመናት የሚባሉ ነገሮች ነበሩ።
ያው ጉንፋን ሲይዛቸው ዱባይ ይሄዳሉ። ምንድን እንደዛ ነው ይባላል። ጉንፋን ሲይዛቸው ፓሪስ ይሄዳሉ ይባላል። አፍሪካ ባለስልጣናት፣ የብዙ አፍሪካ ባለስልጣናት ባንኮክ እና ፓሪስ ለጉንፋን እዛ ነው የሚሄዱት፣ ለራስ ምታት ይባላል። ዞሮ ዞሮ ግን አርአያ መሆን ነው እንደዚህ አይነት ነገር በሀገር ውስጥ ያለውንም የሕክምና ደረጃና የሐኪሞችንም skill፣ ብቃት፣ ችሎታም እውቅና መስጠት ሀገርና መሪዎቹ ከፍ አድርገው ሲያዩት ነው ሌላውም ዜጋ ከፍ አድርጎ ሊያየው የሚችለው። በሀገሬ ታክሜ ድናለሁ፣ በሀገሬ ሰርቼ እለወጣለሁ የሚለው።
ምናልባት እሳቸው የሚያመሰግኗቸው ዶክተሮች አሉ። በጣም የተለየ ምስጋና ብለዋል ለ surgeon ዶክተር ዮሐንስ ጫላ፣ ለአዲስ አበባ የጤና ቢሮ መሪ ናቸው። እንዲሁም ለዶክተር ተስፋዬ ታደሰ፣ ለዶክተር ጌታነህ ብርሃኑ፣ ለእነዚህ ሁሉ ምስጋና አቅርበዋል እና ምኒልክ ሆስፒታል ዛሬ ሕክምና ማግኘታቸውን የሚገልጸውን ጉዳይ። አይ ሌላው ደግሞ ደስ የሚለው ከስር ከስር ራሱ ይሄ የሆኑ ነገሮች ቃለ ምልልስ ስትሰማ ከሆነ ጊዜ በኋላ እንዲህ ታምሜ ምናምን የሚባል ነገር አለ።
ያኔ ለምሳሌ ያኔ ያልተናገርኩትም እንጂ የሚባል ነገር አለ።
አሁን ከፎቶ ጋር ነው እያየው ነው አይደል? ሲታከሙ ራሱ ፎቶ አለ።
አዎ፣ ከስር ከስር ይሄንን ማሳወቅ የእኛንም አቅም የደረስንበትንም ደረጃ፣ አሁን ተለቅ ያለ ቦታ ላይ፣ ተለቅ ያለ position ላይ፣ ተለቅ ያለ ስልጣን ላይ ያሉ ሰዎች ያመኑትን አገልግሎት normal ተራው ዜጋ ሊጠቀመው ይችላል ሁሌም። ተቃራኒውም ደግሞ ተቃራኒ ነው የሚሆነው። ተለቅ ያሉ ባለስልጣናት ወይ ደግሞ ከፍ ያሉ ሰዎች ሌላ ቦታ የሚሄዱ ከሆነ እንደዚህ ነገር ሲፈጠር እኛ አማራጭ አጥተን ነው እንጂ ብንችል እንሄድ ነበር ነው የምትይው።
እና እዚህ ላለው ነገር እምነት የማጣት ነገር።
ስለዚህ ይሄ ከሕክምናውም የተሳካ ሕክምና ማድረጋቸው ደስ የሚል ነው። ሁላችንም ደስ ብሎናል ማድረጋቸው እና ከዚህ ባሻገር ግን የሚሰጠው መልእክትም ትልቅ ነው በጣም።
አዎ፣ ኢንጂነር ታከለ ኡማ ዛሬ ማምሻውን እንግዲህ በፌስቡክ ገጻቸው በምኒልክ ሆስፒታል ከዓይን ጋር በተገናኘ ቀዶ ጥገና ማድረጋቸውን ከፎቶ ጋር አያይዘው የጻፉትን ነገር ናችሁ። እስከ ሌሊት 7 ገና ይቀጥላል። ልዩ መዝናኛ ዝግጅቱን ስፖንሰር ያደርጉላችሁ የተለያዩ ድርጅቶች አሉ። የተወሰኑ መልእክቶችን እያደመጥን ነው። 6321 ላይ እናንተን መልእክት እያየን ነው። የወዳጅ ዘመድ የዜማ ግብዣችሁን እየጠበቅን ነው። ከመልእክቶች በኋላ እስኪ የወዳጅ ዘመድ የዜማ ግብዣ ይስተናገዳል። ታዲያስ አዲስ